السلام عليكم ورحمة الله وبركاته። ሰላም እንዴት ቆያችሁልኝ? ውድ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁም እንኳን ደህና መጣችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የተልባ መጠጥ ነው። እንደምትወዱት ተስፋ አደርጋለሁ። የተልባ ጁስ ማለት እንችላለን። በጣም ቆንጆ የሆነ መጠጥ ነው። እንደምትወዱት ተስፋ በማድረግ ወደ አሰራሩ እንሄዳለን። ለቻናሌ አዲስ የሆናችሁ subscribe የሚለውን በመጫን የደወል ምልክቷን all ያድርጉ። አዳዲስ ምሰራቸው ቪዲዮዎች በፍጥነት እንዲደርሷችሁ ማለት ነው። ወደ አሰራሩ መጀመሪያ በደንብ ለቅሜ ያዘጋጀሁት ተልባ አለ። ይህን ነው በአካባቢ ማግኘት የቻልኩት። መጥበሻውን በደንብ አግየዋለሁ። ለማንጣጣት የተጠቀምኩት ያው በመጥበሻ ባላችሁ ነገር እንደዚህ ማድረግ ትችላላችሁ። ማንጣጣት ለማንጣጣት ማለት ነው። ያው ተልባ ማንጣጣት አይደለም የሚባል መቁላት አይባልም ነው። ስለዚህ በዚህ መልኩ ቶሎ ቶሎ እያንቀሳቀስኩኝ እንዳይፈናጠር ማለት ነው። ዝም ብለን ቁጭ ካደረግነው እየተፈናጠረ ነው አካባቢው የሚያዳርሰው። ስለዚህ በሹካ ማንኪያ ነካ ነካ እያልኩ እንደዚህ እያማሰልኩት ነው። እና በጣም በሚንጣጣ ሰዓት ደግሞ እያንቀሳቀስኩኝ እንዳይበተን ሳደርገው ቆይቻለሁ። አሁን እንዲበርድ ሳህን ላይ እንደዚህ እንዲበርድ አስተካክዬ አቆየዋለሁ ማለት ነው። ከበረደ በኋላ ፈጨዋለሁኝ። እስኪበርድ በዚህ መልኩ ይቆያል። አሁን በርዶልኛል። ስለዚህ ወደምፈጭበት መፍጫ ማሽን አስገባና እንደዚህ ፈጨዋለሁኝ። ፈጨውና እመልሳለሁ ማለት ነው። ትንሽ ያስቸግራል ግን ያው ለመፍጨት ቅባታማ ስለሆነ በዛ አድርገን በርከት አድርገን የምንፈጨው ከሆነ የተወሰነ ያስቸግረናል። ያዝ ሲያደርገው ነካ ነካ እያደረግን ማለት ነው። ጨርሰናል። አሁን በዚህ መልኩ ከዛ በወንፊት አጣራዋለሁኝ። መሀል ላይ በደንብ ያልተፈጨ ስለሚኖረው እንደዚህ አጣራውና ድጋሚ በደንብ ያልተፈጨልኝን ድጋሚ እንደገና ለመፍጨት ወደ መፍጫ ማሽን እንደገና ድጋሚ አስገባዋለሁ ማለት ነው። በዚህ መልኩ አጣርቼዋለሁ። አንዳንድ ደግሞ ያው የተቋጠሩትን ልክ በሹካ ማንኪያ እንደዚህ ነካ ነካ እያደረኩት እነፋዋለሁ። አሁን በበቂ ሁኔታ ተነፍቷል። ስለዚህ ድጋሚ እንደገና እነዚህን እንደምታዩት ያው አልፎ አልፎ ያልተፈጨ ተልባው አለ። ስለዚህ ድጋሚ እፈጨዋለሁ ይሄንን። በምታዩት መልኩ ጨርሻለሁ። ከጨረስኩኝ በኋላ አሁን ደግሞ በጁሰር ነው መጠጡን የምናዘጋጀው። እንደምታዩት ውሃ ጨምሬያለሁ። ቅድሚያ ውሃ ነው የምጨምረው። በዚህ መልኩ ውሃ ከጨመርኩኝ በኋላ ተልባ ጨምራለሁ ማለት ነው። 3 ብርጭቆ ውሃ ነው የጨመርኩትኝ። 3 ብርጭቆ ውሃ፣ 6 ደግሞ 6 የሾርባ ማንኪያ ተልባ ነው የነፋሁትን ማለት ነው። ተልባ ነው የምጨምርበት። ይበቃኛል ብዬ አሰብኩት ጨምሬያለሁ። 6 የሾርባ ማንኪያ ተልባ። ከዛም ከቀጠነብን መጨመር ስለምንችል አሁን ደግሞ 3 የሾርባ ማንኪያ ስኳር ነው የጨመርኩት። ያው እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። ስኳሩን ከዚህም የበለጠ ጨመር ማድረግ ከፈለጋችሁ ማሳነስም ከፈለጋችሁ እንደ ምርጫችሁ ነው። እና ተልባው ደግሞ ከቀጠነብን እንጨምረዋለን። ያው ተልባ በባህሪው እየወፈረ የሚሄድ ስለሆነ እያየን እንጨምረዋለን። በጣም ከሚወፍርብን እያየን ብንጨምር የተሻለ ነው። አሁን በደንብ አድርጌ እየተመታ ነው ማለት ነው።
በእጃችን ያው ሰርተን መጠጣት እንችላለን፣ ግን እንደ juicer ኡ አይሆንም እና ትንሽዬ ጨው ጨምርበታለሁ። ስኳር ብቻ ብዙም taste ኡ ብዙም ስላልሆነ እኔ ትንሽ የጨው ጨምርበታለሁ። እናንተ እንደ ምርጫችሁ በስኳር ብቻ መጠጣት ከፈለጋችሁ በስኳር ብቻ መጠጣት ትችላላችሁ። ካልሆነም ያው ሞክሩት። እኔ በጣም የሚመቸኝ ትንሽዬ ጨው፣ በጣም ግን በጣም እጅግ በጣም ትንሽ ጨው ነው የማደርግበት እና በማርም መጠቀም ትችላላችሁ። ማር ላይ በማር ግን ስትሰሩት ጨው አትጠቀሙ። እና በዚህ መልኩ ጨርሻለሁ። በጣም ቆንጆ የሆነ መጠጥ ነው። እንደምታዩት በዚህ መልኩ ጨርሻለሁ። ውድ ቻናል ቤተሰቦችና ይህንን ቪዲዮ ስትከታተሉ የነበራችሁ በሙሉ እጅግ በጣም አመሰግናለሁ። እስካሁን አብራችሁኝ ስለቆያችሁ ቪዲዮ ከተመቻችሁ like፣ share እንድታደርጉልኝ እጠይቃለሁ። በ comment ም አስተያየታችሁን እንድትሰጡኝ እጠይቃለሁ። የዛሬውን ቪዲዮ በዚህ ጨርሳለሁ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ቻው።